አይጥለኝም። የሚጮህ ነገር የለብኝም። ሁሌ አሁን ብዙ ነገር ከሆዳችሁ የሚወጣ ነገር አለ ሲል
ድህነት ይውጣ፣ በሽታ ይውጣ፣ አስም ይውጣ፣ diabetics ይውጣ።
ስራ የለኝም ስራ ስጠኝ ነው ብዬ የጠየቅኩት። Message ገባ፣ ስራ ትጀምሪያለሽ ተባለ።
ለረዥም ዓመታት በክንታሮት በሽታ ሲሰቃይ ነበር። ሕክምና በማሽን ታየው፣ በመቀመጫ ያስገብቶ በፊስቱላ የሚባለው በሽታ ሁለት ፓንት ነው የምለብሰው። ባህላዊ መድኃኒትም ተጠቅሜያለሁ። ሙሉ በሙሉ ድኝ።
አብሮኝ የሚሰሩት ምንም አሉ።
አንተ ብቻ።
ለዛች ቀን ለዋላት እጁ ፍንድድት ብሎ መጣ። ዘይት ላርግላችሁ አለ። ይዞን ሄደና አረገለት።
የሚገርመው ነገር የ anointing oil እጅህን ሲነካው ድግምት ነው ያፈረሰው።
ማህፀን ካንሰር ነው ብሎ አሉ። ያንን ጊዜ እንደዚህ አይደለም። እኔ ከስቼ እንደዚህ በጎንብሴ ነው የመጣው። እኔ ብርሽን አይሆንም እግዚአብሔር ጋር ሄዳለሁ ግን ተምሬም አይደለም አውቄም አይደለም እኔ አይሆንም ብዬ እዚህ መጣሁ።
ከእነዚህ ልጆች ከተለያየው 2 ዓመት ሆኖኛል።
አስደገምኩት። ልጆቿን ካየቻቸው አስራ ዶሯ።
ዛሬ አንተ እንደተቃጠልክ ትቀጥላለህ፣ እሷ ደግሞ ከፍ ትላለች። በጌታ በኢየሱስም ጊዜ አልቋል።
እኔ ሳላስብ ራሱ አስቦ ልጆቼን በክብር ላከልኝ።
የምትፈልጊው ነገር አለ ንገሪኝ አለ። ያለምንም መከላከያ መውለድ አቅቶኛል ብዬ ስለው የዛሬ ዓመት መተሽ ትመሰክሪያለሽ። ሴት ልጅ ወልጄ ይኸው በአመቱ መጣ።
በእሷ የተነሳ ቤታቸው ታምራት ገባ። እንዲሁ እንደተባለ ይሆንላችኋል።
ቡና ወደ ውጭ ለመላክ ማሚ ቃል አወጣችልኝ። በአራተኛ ወሩ ትላንትና ማታ 11 ሰዓት ላይ sample ኤርፖርት አድርገን እንልካለን።
እኔ መስራት ፈልጋለሁ። በዚህ መስራት ጸሐፊዋ መስራት ትፈልጋለህ አለች። አዎ መስራት ፈልጋለሁ። ከዛን ያቺ ሴት አይቻልም ጀመረ እግዚአብሔር በዛን ሰዓት። ምክንያቱም ከታች ላሉት ነው እንጂ የኔ ነገር ከባድ የሆነባቸው ከላይ ላሉት ቀላል ነበረ። አለቃው በምትፈልግበት ቦታ ተመድበሃል፣ ደብዳቤን ውሰድ አሉ። እልማየ ሁለት እጄን እንደዚህ ዘርግቻለሁ። የእግዚአብሔር ሴት ትመጣና ሰላም ሆኗል ብላ ትመታኛለች ማለት ልክ እንደተናገረችው ሰላም ሆነ። መንፈሳዊ አባቴ ነቢይ ደረሰ ነው። የእግዚአብሔር ሰው ብዙ መንፈሳዊ ልጆች እንዳሉ ታውቃል። እኔ አንዱ ነኝ።
እግዚአብሔር አገራችን በኃይል ቀብቶ ካስነሳቸው ነቢያት አንዱ
ባሪያው ይናገርብኛል፣ እኔ ደግሞ እፈጽመዋለሁ። ከዚህ ቤት የሚፈስ ነገር አለ።
ጸጋ ይብዛልን። ለዓለም፣ ለአውሮፓ፣ ለተለያዩ ሀገራት ምሳሌ አድርጎ ይግለጽ።